የኔ ምላት ዘመዴ ከባለትዳር ከሶስት ልጆች አባት ጋራ በፍቅር አብዳ ልታገባው ጫፍ ደርሳለች። ዘመዷን አፋታ ማለት ነው እንግዲህ ከዘመዷ ነው ማለት ነው። እንደው በጣም ነው የሚያሳፍረው፣ ለሰሚም ለጆሯችንም በጣም ነው የሚዘገንነው ማለት ነው። እና ለምንድን ነው ግን ትዳር እያፋታችሁ ልጆች እየበተናችሁ ባለትዳር ላይ ፊጥ የምትሉ ሴቶች ለምን ስነ ስርዓት አትይዙም? ወንዶችም ቢሆኑ በጣም ነው የሚያሳፍረው። ሰላም ጤና ይስጥልኝ። እንዴት አላችሁልኝ? የቲጂቱ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። እኔ በጣም ሰላም ነኝ። ለቤቴ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ለነባሮች ደግሞ like፣ share ለምታደርጉ ለምታበረታቱኝ ከልብ ነው የማመሰግነው ማለት ነው። ፈጣሪ ያክብራችሁ ማለት ወዳለሁኝ። እንግዲህ ዛሬ ወደ መጣሁበት ርዕሴ እገባለሁኝ ማለት ነው። እሱ ምንድን ነው? እህቶቼ እንዴት ናችሁ? ብዙ መንገድ ሞክሬ አቃተኝ ነገር መፍትሄ ንገሩኝ። የቅርብ የኔ የምላት ዘመዴ ባለትዳር የሶስት ልጆች አባት ፍቅር አብዳ ልታፋታው እና ልታገባው ጫፍ ደርሳለች። ከጀመሩ 6 ዓመት ሆኗቸዋል። እሱን ሳናግረው ሰድቦኝ ያውቃል። ለሚስቱ ነግሬያለሁ። ስለሷ ነግረሽ ካፋታሽኝ ባለውለታዬ ነው የምትሆኝው፣ በሷ አትምጭብኝ አለኝ። እሷም አርፈሽ የራስሽን ኑሮ ኑሪ አለችኝ። ግን የሚገርመው ሁለት ልጆቹ ከሚስቱ የወለደው ከዚች ዘመድ ጋር ከዘመዱ ጋር ሆኖ ነው። ይሄንን 2 ዓመት እየተናደድኩ ምንም ማድረግ አልቻልኩም። ተከራይቶ የሚያኖራት እሱ ነው። አስቡት እንግዲህ ተከራይቶ የሚያኖራት እሱ ነው። ባለፈው አርግዛ ወርዶባት ሲያለቅስ የሶስት ልጆች አባት አይመስልም። እሱን ምክንያት አድርጌ ቤቴ አምጥቻት 2 ሳምንት አድራ ብዙ ነገር እየመከርኩሽ እሺ ብላ እየመከርኳት እሺ ብላ ጸበል ገብታ ልትተወው ተስማምተን አክስቴ ሞታ 2 ቀን አድሬ ስመጣ ሄዳለች። ተናድጄ ዘጋኋት። በጣም ቆንጆ ማንም የሚፈልጋት መልከ መልካም ክሊፕ ልትሰራ ተለምና ሁሉ እምቢ ያለች በጣም ወጣት መልከ መልካም ያላት ወጣት ናትና እሺ ዘፈን ክሊፕ ተለምና እምቢ ብሎ አስወጣት። ጭራሽ አሁን ሊጋቡ ነው። የልጆቹን እናት እንዲፈታ ወይም እሷን እንዲመርጥ ነግሬው እሷን መርጦ ሚስቱን ሊፈታ እንደሆነ ነገረችኝ። ሚስትየው አሳዘነችኝ። መሄጃ ቢኖራት መቼም እያወቀች ይሄንን 2 ዓመት አትኖርም። ደግሞ እኮ ልጆቹ አባት ነው ተይው ብላ ለምናታለች። አዝናላት እሺ ብላ ትታው ነበረ። አብዶ አልቅሶ አለመኖር አላንቺ አልኖርም ብሏት ተመልሰው አብረው ሆኑ። ምን ላድርግ? ከኔ የሚጠበቀው ምንድን ነው? እሷን ለመለያየት ያላደረኩት ነገር ያልፈነቀልኩት ድንጋይ የለም። ለሳምንትም አይቆዩም፣ መልሰው ይታረቃሉ። ብዙ ተስፋ ያላት ልጅ ነገ ሕይወቷ እንዳይበላሽ ምን ላድርግ? Rehabilitation በወስዳትም አስረው ያስቀሩብኝ ይሆን? አዲስ መንገድ ካላችሁ ንገሩኝ። ተቃጠልኩ ወይኔ ትላለች ማለት ነው። እና እዚህ ጋር ታሪኩን እንግዲህ እንደተረዳ ነው ማለት ነው። በጣም ነው የሚያሳዝነው። ታሪኩ ምን ቢሆን ጥሩ ነው እንግዲህ ዘመድ ናት። ከዘመዷን የወለደው ሁለቱን ልጆች የሶስት ልጆች አባት እንደሆነ እያወቀች ይችኛዋም ማለት ነው ዘመድ ተብዬዋ አፋታ የሰው ባለትዳር ለማግባት እንደዚህ መሯሯጥ በጣም ያሳፍራል። እንደኔ ማለት ነው፣ እንደኔ ማለት ነው። እና ይሄ ነገር ትዳር ያላቸው ወንዶች ላይ ሴቶችን ባትገቡ፣ ወንዶች ደግሞ እንደው ሚስታችሁ አለች ያጣችሁን ከሚስታችሁ ብትጠይቁ ምን አለበት ማለት ነው። ምን አለበት በእውነት በአሁን ሰዓት እንግዲህ ልጆችን በትኖ ሌላ ሚስት ለማግባት እንግዲህ በጣም ነው የሚከብደውና እቺስ እዚህ ጋ ያሉት ልጆችስ ነገስ አንቺ ማለት ነው በአንቺ ላይ ይሄ ነገር እንደሚደረግ ምን አይነት ሙሉ ተስፋ አለሽ? ምን አለሽ? እርግጠኛ ነሽ ወይ? ነገ ደግሞ ነገ አንዷን ሲያይ አንቺን ጥሎ እንደሚሄድ በምን እርግጠኛ ትሆኛለሽ ማለት ነው። ብቻ ይከብዳል። እናንተ ሁላችሁም የራሳችሁን አስተያየት የግላችሁን መስጠት ትችላላችሁ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። ለቤቴ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለነባሮች ደግሞ ለእንግዲህ like፣ share ለምታደርጉልኝ ከልብ አመሰግናለሁ። Bye.